ዳጋም ችግር አለ። ባላግባብ ይቻላል። ውስጡ አንገባ። እያንዳንዳችን ቤት መጽሐፍ ቅዱስ አለ። አንተ ቤት መጽሐፍ ቅዱስ የለም?
አለ።
እ?
አለ።
80 አሐዱም ሊኖር ይችላል፣ እርግጠኛ ነኝ። 66ቱም ሊኖር፣ ግን ሁሉ ሰው ትራስ አድርጎ ነው የሚተኛው። ምን እንደሚባለው የቅዠት መድኃኒት ይለዋል። አዎ የቅዠት መድኃኒት ነው እንዴ! አዎ ትክክል እኮ ነው። የቅዠት መድኃኒት ነው። ትክክል አይደል? አዎ። ግን አንብቧ ውስጥ ያለው፣ ውስጡ ያለው ግን ይፈውሳል። ውስጡ ያለው ያድናል። ውስጡ ያለው ከአዲስ አበባ ከሚሉ መምህራኖች ይበልጣል። ውስጡ ያለው ጴንጤ ክርስትና ከምትለው እስቲ አንብበው፣ ከዘፍጥረት ጀምረ አንብበው ጽድት ነው። እውነቴን እኮ ነው የምልህ ባባ።
ለእኔ እስከሚገርመኝ እስከሚደንቀኝ ጌታ በምሕረቱ ነው ያስገረመኝ። ለእኔ እስከሚገርመኝ እስከሚደንቀኝ ጌታ በምሕረቱ ነው ያስደነቀኝ። ታዮ ነማሊባ ሶሶ ነማሊባ ታዮ ነማሊባ ሶሶ ነማሊባ ታዮ ነማሊባ ሶሶ ነማሊባ ታዮ ነማሊባ ሶሶ።
መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ሲናገር ጌታ ኢየሱስ ሞቶ ቀርቶ ቢሆን ኖሮ እምነታችን ከንቱ ይሆን ነበር አለ። አያችሁ፣ የእርሱ ትንሣኤ የእኛም ትንሣኤ ስለሆነ ነው። ጌታ ኢየሱስ ሞትን አሸንፎ ሲነሳ እኛም አብረነው ሞትን ድል ነስተን ተነስተናል። አያችሁ፣ መጽሐፍ ቅዱስ ጌታ ኢየሱስ ያደረገውን ነገር ሁሉ ከኛ ጋር ሲያገናኘው ትመለከታላችሁ። ለራሱ ያደረገው አንድም ነገር የለም። መጽሐፍ ቅዱስ ላይ ጌታ ኢየሱስ በሰው ምሳሌ ራሱን ባዶ አደረገ ይልና ቆላስያስ ምዕራፍ 2 ላይ እኛ በእርሱ ሆነን ተሞልተናል፣ ሙሉ ሆነናል ይላል። የሚገርማችሁ እንደዚሁ መጽሐፍ ቅዱስ ጌታ ኢየሱስ ተገረፈ፣ ቆሰለ ይልና በመገረፉ ቁስል እናንተ ተፈውሳችኋል ይላል። መጽሐፍ ቅዱስ እንደገና በሁለተኛ ቆሮንቶስ ምዕራፍ 8 ላይ ሀብታም ሲሆን ሳለ ጌታ ኢየሱስ እኛ ባለጠጎች እንድንሆን እርሱ ስለኛ ድሃ ሆነ ይለናል። ኢየሱስ ያደረገውን ሁሉ ያደረገው ለኔ፣ ላንተ፣ ላንቺ ነው። ይወድሃል።
ከዚህ በላይ ልቤ ቢሆንልኝ በቀኔ ተሞልቶ ፊት ቢፈስልኝ ወደ ካደረከኝ ያንተ ክብር ዕቃ ኢየሱስ የተመስገን ነው። ምስጋናዬን እንካ።
የመጨረሻው ዘመን በቤተ ክርስቲያን ሰዎች ቅድስና ስለሌላቸው ዘረኛ መሆን የቅድስና ጉድለት እንደሆነ የማያስቡ ሰዎች፣ ወንድምን መጥላት፣ ወንድምን መግደል የቅድስና ጉድለት እንደሆነ የማይገባቸው፣ ሰው ስለ መግደል ቁጭ ብሎ ሲዶልት ቆይቶ አንድ ጓደኛው አንድ ብርጭቆ ጠላ ሲጠጣ ረከሰ ይላል። Brother፣ ማን ነው እሱ የረከሰው? ማን ነው የረከሰው? ማን ነው የረከሰው? ሚዛን ላይ የሚቀመጥ ከሆነ የረከሰው ማን ነው? ጠላ የጠጣው ሰውዬ እኮ ጣቱን ሰዶ ሊያወጣው ይችላል። አንተ ግን ጨምቀህ የገደልከውን ሰውዬ ከየት ታመጣዋለህ? ካመለጠ አመለጠ ነው። መጽሐፍ እንዲህ ብሎ ይናገራል፣ ወንድምህን በልብህ እንዳትጠላው ተጠንቀቅ።
Kan akka saanaaf jiraare, mandara du'aatii kan na baase, burqaa'een ciine kan na mi'aase.
በሄድክበት ሁሉ ትጠየቃል። አንተ አትወልድም እንዴ ይልሃል። ልክ ባልና ሚስት እየገቡ መኝታ ቤት ቁጭ ብለው ያዥ እግሩን አንቺ ጨረሽ እግሩ ነው፣ እኔ እጅ እየሰራው ነው፣ ጣቶቹን ጥፍር እንዳትረሽ ምናምን ተባብለው የሚሰሩት ይመስላል። እንዴ ልጆች የማን ስጦታ ናቸው ነው የሚለው። ሰጪ ማን ነው? አለቀ። ሰው መጥቶ ሲጠየቅ ስትጠየቁ ጥግ ይዛችሁ የምታለቅሱ ሴቶች ምን ሆንሽ? አትወልድም አሉን እንዴ? ያምሻል እንዴ? ልጅ እኮ እኔ መስራት አልችልም፣ የሚሰጠው እሱ ነው። አትይም እንዴ? በሰላም በቃ እግዚአብሔር ይርዳል።
ውሻም ዝሆንም አረገዙ። 3 ወር እንዳለፈ ውሻ ወለደች፣ አስጨፈረች ቤቷ ውስጥ። ስድስተኛ ወር ሊደርስ አካባቢ ሲገናኙ እኔ ቤቴ ልጅ በልጅ ነው፣ አንቺስ? እርጉዝ ነኝ። እስካሁን የሚገርምሽ አርግዣለሁ አለች ውሻ። በሁለተኛው አስራ ምናምን ወለደች ውሻ። ጭፈራውን ከፍ አደረገችው። ከተማውን በፖስተር ሞላች። ልጅ ማለት እንዲህ ነው አለች፣ አስወራች። አመት ከምናምን አለፈ። እንደገና ተገናኙ። ውሻ አርግዛ አያት ሆናለች። ዝሆንን አየቻትና አሁንም እርጉዝ ነሽ? አዎ እርጉዝ ነኝ። እኔ እኮ አያት ሆኛለሁ። ዝሆን ጠጋለችና አንቺ በሶስት በሶስት ወር ትወልጃለሽ። የምትወልጃቸው ትንሽ ትንሽ ናቸው። ያየ ሁሉ በካልቾ ይላቸዋል። እኔ ግን በ2 ዓመት አንዴ ነው የምወልደው። የወለድኩት መሬት ሲረግጥ መሬት እንኳን መወለዱን ታውቃለች። የምትረገጥ መሬት እንኳን መወለዱን ታውቃለች። ሰው ቆሞ ፎቶ ያነሳዋል የኔን ልጅ፣ ያንቺን በካልቾ ይሉታል። ሰው ቆሞ ለታምር ቱሪስት መጥቶ ያየኛል፣ ያንቺን ግን ውሻ ብለው ያባሩታል አለች። በፍጥነት መወለዱ አይደለም፣ በጊዜ መወለዱ መልካም ያደርጋል። ከበድ ያለ ሰዎች የሚያዩት የሚነቃነቅ የሚያነቃንቅ የምንወልድበት ዘመን
ነው። ሁሉንም እንደ ስራው አይቶ ነው የሚከፍለው። በፍርዱ አይጸጸት፣ ለካ እንዲህ ነበር አይል። አስተዋይ ጥበበኛ እሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ።
ለመቆሜ የምሰጠው ምክንያት አንድ ነው፣ አንዱ አምላኬ መዳኛዬ ኢየሱስ እኮ ነው። አልተወኝም፣ ታድጎኛል ጌታዬ። እጄን ይዞ እንዳልወድቅ ከለላይ እንዳልገኝ የጠፋው ሰው ነበርኩኝ። በኃጢአቴ በብዛቱ የረከስኩኝ የሰውን ዓይን እንኳን ለማየት ፈራው ድካሜን እንጂ ጥቅሜን የረሳው በሕይወቴ ሕይወቴ ሕይወቴ ግን ዛሬ ሕይወቴ ደም ተከፍሎበታል ሕይወቴ ነፍስ